ሰላም የእግዚአብሔር ቤተሰቦች፣ እንደምን ሰነበታችሁ? ይህ በልዑላዊ ትውልድ ዓለም አቀፍ የቤተሰብ የወጣቶችና የሴቶች አገልግሎት ነው። ይህንን ፕሮግራም ወደ እናንተ ለማድረስ ጄኤምኤም ቴሌቪዥን ስለተባበሩን በጣም አድርገን እናመሰግናቸዋለን። ጌታ ይባርካቸው። ውድ ተመልካቾቻችን፣ እንግዲህ የሚመች ረዳት በሚል ስም ሰፋ ያለ ርዕስ፣ ይቅርታ፣ ሰፋ ያለ ትምህርት ሲተላለፍ ቆይቷል። ዛሬ ደግሞ እንግዲህ ይቺ የሚመች ረዳት አገልጋይ ስለሆነች፣ የሚመች ረዳትነቷን ደግሞ በአገልግሎቷ ስለምትገልጠው፣ ዛሬ ደግሞ የምንመለከተው አገልጋዋን ሴት ነው። ይችን የሚመች ረዳትም በአገልግሎት ውስጥ እንመለከታታለን። ውድ ተመልካቾቻችን፣ ከዚህ በፊት ታደርጉ እንደነበረ ዛሬም አብራችሁን ቆዩ። ከጌታ ማዕድ አብረን እንካፈላለን። ጌታ ይባርካችሁ። እንግዲህ ዛሬ ይችን አገልጋይ ሴት ስንመለከታት በመጀመሪያ ደረጃ የሚመች ረዳትነቷ በእግዚአብሔር ባህሪ ውስጥ ያለ እንደነበረ አይተናል። እግዚአብሔር የሚመች ረዳት ነው። እንደገና ደግሞ ምንድናት ማለት ነው? እሷ የእርሱን መለኮታዊ ገላጭ የምትመች ረዳት ሴት ናት። እንግዲህ አሁንም ቢሆን ስለ አገልግሎቷ ስናስብ ይችን ሴት የምናያይዛት በቀጥታ ከእግዚአብሔር ጋር ነው ማለት ነው። እግዚአብሔር የሚመች ረዳት ነው ወይ? አዎን ነው። የሚመች ረዳትነቱንስ እንዴት ይገልጠዋል ብለን ብንል በአገልግሎቱ ይገልጠዋል ማለት ነው። በመጀመሪያ ደረጃ መለኮታዊ ባህሪ በማገልገልና በመገልገል የተገለጠ ነው። ምን አልኩ? ሁለት ነገሮች ነው ያነሳሁት። በማገልገልና በመገልገል የተገለጠ ነው። የእግዚአብሔር የአገልጋይነቱ ባህሪ እጠራዋል፣ የሚያገለግልባቸውን ቦታዎች እናገራቸዋለሁ። በገዢነቱና በረዳትነቱ ውስጥ ይገለጣል አገልግሎቱ የእግዚአብሔር። በወላጅነቱና በተንከባካቢነቱ ውስጥ ይገለጣል። እንደገና በአዳኝነቱና በአፍቃሪነቱ ውስጥ ይገለጣል ማለት ነው። እንግዲህ እግዚአብሔር አገልጋይ ነው። ይሄ አገልግሎቱ ደግሞ በወንድም በሴትም ውስጥ ባለ ባህሪ ውስጥ ይገለጣል። መልሼ ልበለውና በገዢነቱና በሚመች ረዳትነቱ ውስጥ አገልግሎቱ ይገለጣል። ወላጅነቱና ተንከባካቢነቱ ደግሞ ሁለቱም ወንድም ሴትም በጋራ የሚካፈሉት ባህሪ ስለሆነ በወላጅነቱና በተንከባካቢነቱ ውስጥ አገልግሎቱ ይገለጣል። እንደገና አዳኝነቱና አፍቃሪነቱን ደግሞ ወንድም ሴትም የሚካፈሉት ስለሆነ በእነዚህ ውስጥ ይገለጣል ማለት ነው። የእግዚአብሔር አገልግሎት ለሰው ልጆች ለሕይወት የሚያስፈልጋቸውን በመስጠት ያገለግላል። ለሕይወት፣ ለኑሮ፣ በምድር ለመኖር የሚያስፈልገውን ማንኛውንም ነገር ይሰጣል እግዚአብሔር። ሁለተኛ ደግሞ በመርዳትና በማገዝ ሰው በስብዕናው ሊያደርገው የማይችለውን ነገር ወይም ደግሞ ሊሆንለት ሊያከናውነው የማይችለውን ነገር እግዚአብሔር እሱን እንዲችለው በማስቻል ይገለጣል። በማስተማርና በመምራት ደግሞ የእግዚአብሔር አገልግሎት በሰው ሕይወት ውስጥ ይገለጣል። ከሁሉም ግን የሚበልጠው ከሰው ጋር ህብረትን በማድረግና የሰውን መንፈስ ሕያው በማድረግ፣ ሕያው የሆነውንም ደግሞ መንፈሱን እንዲበዛ፣ እንዲያድግ፣ ፍሬያማ ሆኖ በፍሬ እንዲገለጥ በማድረግ የእግዚአብሔር አገልግሎት ይገለጣል ማለት ነው። እስቲ ለሕይወት የሚያስፈልገውን በመስጠት ያልኩትን በእግዚአብሔር ቃል እንደግፈውና እንየው። ኦሪት ዘፍጥረት 2:8 ላይ እግዚአብሔር አምላክም በምስራቅ በኤደን ገነትን ተከለ፣ የፈጠረውንም በዚያ አኖረው። ተመልከቱ። አዳም ወደዚህ ምድር ሲመጣ ወይም አዳምና ሔዋን ወደዚህ ምድር ሲመጡ ቆም ብለው ምንን ልንበላ ነው፣ የት ልናድር ነው፣ ምን ልንሆን ነው የሚል ጥያቄ አልጠየቁም። ነገር ግን ሲመጡ፣ ገና ሲመጡ ሙሉ በሆነ ገነት ውስጥ ሁሉ ነገር ለሕይወት የሚያስፈልጋቸው ባለው ገነት ውስጥ አመጣቸው ማለት ነው። ስለዚህ የምድራዊ ኑሯቸው ጠይቀው ሳይሆን፣ ፈልገው ሳይሆን፣ ገና እነሱ ከመምጣታቸው በፊት እግዚአብሔር አሟልቶ የጠበቀው ነገር ነው ማለት ነው። ስለዚህ አሁን ምን አደረገው እግዚአብሔር? በዚህ በሞላ ገነት ውስጥ ካመጣ በኋላ ለአዳም ስልጣን ሰጠው። ምን እንዲያደርግ? እንዲጠብቋት፣ እንዲንከባከቡ ይህችን ገነትን። ሌላው ደግሞ ምን አደረጋቸው ማለት ነው? ትዳርን መሰረተለት። አሁን አዳም ብቻውን ነበር። ምንድን ነው ማረገው አሁን ብቻዬን አላለም። ፍጥረታት ሁሉ ሁለት ሁለት ሆነው ስም ሲያወጣላቸው ቆይተዋል። እሱ ግን ብቻውን ነበረ። እንደሱም አይነት ደግሞ በፍጥረታት መካከል አልተገኘም ነበረ።
እግዚአብሔር አስቀድሞ ያውቅ ስለነበረ፣ ሔዋን በእግዚአብሔር እሳቤ ውስጥ ስለነበረች፣ በጊዜው ከአዳም ጎን የምትመች ረዳቱን አምጥቶ ደግሞ ትዳር መሰረተለት ማለት ነው። ትዳር መሰረተለት፣ የሚያስፈልገውን ነገር ሰጠው። በዚች በገነት ውስጥ እንዲገዛ ስልጣን፣ እውቀት፣ ጥበብ ሰጠውና ከሁሉ ደግሞ የሚበልጠው ቅድም እንዳልኩኝ ከእሱ ጋር ህብረት እንዲያደርግ እግዚአብሔር ራሱን ሰጠው ለአዳም። እንግዲህ አገልግሎትን ወደ ላይ ሄደን ስንመለከት፣ በእግዚአብሔር ዘንድ ስንመለከተው ይሄንን ይመስላል ማለት ነው። በመርዳትና በማዳን ውስጥ እግዚአብሔር ሲያገለግል እንየው እስቲ። ኢሳይያስ 41:10 እኔ ከአንተ ጋር ነኝና አትፍራ፣ እኔ አምላክህ ነኝና አትደንግጥ። አበረታሃለሁ፣ እረዳሃለሁ፣ በጽድቄም ቀኝ ደግፌ እይዝሃለሁ። ምን ይለዋል? ከአንተ ጋር ነኝ፣ አትፍራ፣ አበዛሃለሁ፣ ምን አረጋለሁ? እረዳሃለሁ። ስለዚህ ምን ያደርጋል ማለት ነው? እግዚአብሔር በህይወት ውስጥ እየገባ በሰው ህይወት ውስጥ በመርዳት ቅድም እንዳልኩኝ ያገለግላል ማለት ነው። እንደውም ትንቢተ ዘካርያስ 9:9 ላይ አንቺ የጽዮን ልጅ ሆይ እጅግ ደስ ይበልሽ፣ አንቺ የኢየሩሳሌም ልጅ ሆይ እልል በይ፣ ንጉሥሽ ጻድቅና አዳኝ ትሑትም ሆኖ በአህያም በአህያይቱ ግልገል በውርንጭላይቱ ላይ ተቀምጦ ወደ አንቺ ይመጣል። ምን ሆነ? አዳኝ ሆኖ ይላል። ይረዳል፣ ያድናል እግዚአብሔር ማለት ነው። አሁን ይሄንን እንግዲህ ስንመለከት በእግዚአብሔር ውስጥ ያለ የአገልግሎት ባህሪ በማ ውስጥ አለ ማለት ነው? በአዳምና በሔዋን ውስጥ አለ ማለት ነው። አገልግሎት ብለን ስንል ከቤተ ክርስቲያን እሳቤ ሀሳብ ውስጥ ወይም ደግሞ የቤተ ክርስቲያን ሽማግሌዎች ተሰብስበው አገልግሎት ማለት ይሄ ይሁን ይሄ ይሁን ብለው የጻፉት ወይም ደግሞ ቁጭ ብለው አስበው ከአእምሯቸው ያወጡት ነገር አይደለም። ወይም ነቢያቶች ወይም ሌሎች ከዚህ በፊት የነበሩ አይደሉም። አገልግሎት ማለት ራሱ እግዚአብሔር ውስጥ ያለ ነው። እሱ ውስጥ ከሱ የመነጨ ነው። እኛ ደግሞ ከሱ ተከፍለን የወጣን የእግዚአብሔር ልጆች ደግሞ የአገልግሎት ፍላጎት በውስጣችንም አለ። አገልግሎትን መፈለግ ብቻ ሳይሆን የአገልግሎትም ጥማት በውስጣችን፣ ፍላጎት በውስጣችን አለ። ለምን? የእሱ ባህሪ ተካፋዮች ስለሆንን ማለት ነው። ስለዚህ እግዚአብሔር እንግዲህ በማዳንና ምን በማድረግ በማዳንና በመርዳት ያገለግላል። ትንቢተ ኢሳይያስ 48:17 ላይ ስንሄድ ደግሞ እንዲህ ይላል፣ ታዳጊህ የእስራኤል ቅዱስ እግዚአብሔር እንዲህ ይላል፣ እኔ የሚረባህን ነገር የማስተምርህ፣ በምትሄድበትም መንገድ የምመራህ። እንግዲህ ማን ነው መሪነቱን ይዞ ብቅ የሚለው ብያለሁኝ ከዚህ በፊትም። ወንድ ራስ ነው መሪነቱን ይዞ ብቅ ሲል በተለይ በጋብቻ ሕይወት ውስጥ፣ ሴት ደግሞ የሚመች ረዳትነቱን ይዛ ብቅ ትላለች። ስለዚህ ሴት በሚመች ረዳትነቷ ውስጥ አገልግሎቷ ይገለጣል ስንል፣ ወንድ ደግሞ በመሪነት ውስጥ አገልግሎቱ ይገለጣል ብለን ስንል ምን ማለታችን ነው? እግዚአብሔር ውስጥ እንደነበረ እግዚአብሔር አገልጋይ በማስተማር፣ በመምራት፣ በማዳን እግዚአብሔር ውስጥ እንዳለ እንዲሁ በእነሱ ውስጥ ይሆናል ማለት ነው። በጣም የሚገርመው ነገር አገልግሎቱን ማመንጨት ብቻ አይደለም። እግዚአብሔር ባህሪው ማገልገል ብቻ አይደለም። ማገልገልም ቅድም እንዳልኩኝ መገልገልንም ይቀበላል። ይሄ ብቻ አይደለም ባህሪው። ራሱ እግዚአብሔር ደግሞ አገልጋይ ሆኖ መጥቶ ወደዚህ ምድር አገልጋይ ምን መምሰል እንዳለበት በክርስቶስ ኢየሱስ ገልጦልናል። ትንቢተ ኢሳይያስ 42:1 ላይ እነሆ ደግፌ የያዝኩት ባሪያዬ፣ ነፍሴ ደስ የምትሰኝበት ምርጤ፣ በእርሱ ላይ መንፈሴን አድርጌአለሁ፣ እርሱም ለአሕዛብ ፍርድን ይሰጣል። ማን ይለዋል ጌታ ኢየሱስ ክርስቶስን እዚህ? ባሪያዬ፣ አገልጋዬ። ምን ይመስላል? እሺ አገልግሎት ከኔ ወጣ፣ ግን ስታገለግሉ ማንን ምሰሉ? ክርስቶስ ኢየሱስን ምሰሉ። ሞዴሉ እሱ ነው፣ ምሳሌያችሁ እሱ ነው ብሎ ጌታ ኢየሱስ ክርስቶስን ምሳሌ አድርጎ ያመጣልናል ማለት ነው። ጌታ ኢየሱስ ክርስቶስ ራሱ በዚህ ምድር በነበረበት ጊዜ ስለሱ አገልጋይነት የተጻፈውን የመጽሐፍ ቅዱስ ክፍል አውጥቶ መስክሯል። ምን አለ? በሉቃስ ወንጌል 4 ከ17 እስከ 19 ላይ የነቢዩን የኢሳይያስን መጽሐፍ ሰጡት። መጽሐፉንም በተረተረ ጊዜ የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛልና፣ ለታሰሩትም መፈታትን፣ ለዕውሮችም ማየትን እሰብክ ዘንድ፣ የተጠቁትንም ነፃ አወጣ ዘንድ፣ የተወደደችውንም የጌታ ዓመት እሰብክ ዘንድ ልኮኛልና ተብሎ የተጻፈበትን ስፍራ አገኘና ሰዎቹ ዝም ብለው ሲያዩት ይሄ ቃል ዛሬ በጆሯችሁ ተፈጸመ ይላቸው ነበር። እኔ አገልጋይ ነኝ። እኔ በምሄድበት፣ በምሆነው፣ በምናገረው፣ በእኔ ህይወቱ ሲገለጥ የምታዩት ነገር በሙሉ የአገልጋይ ምሳሌ ነው። እኔ አገልጋይ ነኝ ይላቸው ነበር ጌታ ኢየሱስ ክርስቶስ ማለት ነው። ምንም ጥያቄ የለውም። በሐዲስ ኪዳን መጥተን ስንመለከት ጌታ ኢየሱስ 40 ቀን ከጾመ በኋላ ምን አደረገ? ከጠላት ጋር ከተፋለመ በኋላ፣ ጠላትን ካሸነፈ በኋላ፣ ኦ አሁን ጠላትን አሸንፌዋለሁ፣ ድል መትቼዋለሁ በቃ ብሎ፣ በሉ አምጡልኝ ፈረስ፣ አምጡልኝ ሰረገላ፣ በሉ እንግዲህ ይኸውና እኔ የእግዚአብሔር ልጅ ብሎ በፈረስ በሰረገላ ታጅቦ፣ ቢፈልግም እንኳን በመላእክት መታጀብ ይችል ነበር። ጌታ ኢየሱስ ክርስቶስ ታጅቦ አይደለም ወደ ኢየሩሳሌም የመጣው። ነገር ግን ምን ይዞ ነው የመጣው ማለት ነው? ምን ይዞ ነው የመጣው? የአገልጋይነትን የባሪያነትን ቦታ ይዞ መጣ። በጣም እኮ የሚገርም ነገር ነው። የእኛን አሁን ህይወት፣ አገልጋዮች የምንለውን ህይወት ከጌታ ከኢየሱስ ክርስቶስ ህይወት ጋር ስናስተያየው አይናችንን ያስጨፍነናል። አትየው አትየው፣ ጌታ ሆይ አትስማ እንድንለው ያደርገናል። ተመልከቱ፣ እሱ ግን ምን ይዞ መጣ? ይሄን ሁሉ ካደረገ በኋላ፣ መላእክት እንኳን ቀርበው ካገለገሉት በኋላ ወደ ኢየሩሳሌም ከተማ ሲመለስ፣ ወደም አገልግሎቱ ሲመለስ ያንን ታሪክ እያስነገረ፣ በቃ ይሄ እኮ እንዲህ ሆነልኝ፣ እንዲህ ተደረገልኝ፣ ይሄንን አደረግኩ በምድረ በዳ እያለ ታሪክ እያስነገረ እያስለፈፈ ከፊቱ ጥሩምባ የሚነፉ ይዞ አልወጣም። ነገር ግን የአገልጋይነትን ቦታ ይዞ መጣ ማለት ነው። ተመልከቱ፣ በአገልጋይነት ስፍራ ላይ ስንቆም ብቻ ነው አገልግሎት፣ ትክክለኛ የእግዚአብሔር አገልግሎት የሚገለጠው። ምን አልኩኝ? የአገልግሎትን ቦታ ስፍራውን ስንይዘው፣ ጌታ ኢየሱስ ክርስቶስ የአገልግሎትን ቦታ እንደያዘው እኛም የአገልግሎትን ቦታ ስንይዘው እውነተኛውና ትክክለኛው አገልግሎት በእኛ ህይወት ውስጥ መገለጥ ይጀምራል። ከዛ በኋላ ምን ማድረግ ጀመረ ጌታ ኢየሱስ ክርስቶስ? የእግዚአብሔር መንግስት ቀርባለችና ንስሐ ግቡ እያለ መስበክ ጀመረ። አንድ። ሁለተኛ ደግሞ ምን መሆን ጀመረ? አጋንንቶች መጮህ ጀመሩ። ወንጌል በሙሉ ኃይሉን በድንቅና በተአምራት ይገለጥ ነበርና ከዚህም የተነሳ ሰዎች እግዚአብሔርን ያከብሩ ነበር። እግዚአብሔርን ያከብሩ ነበር። በቃ እግዚአብሔር ጎብኝቶናል፣ የተናገረው ሆነ እኮ፣ እግዚአብሔር ጎበኘን እያሉ እግዚአብሔርን ማክበር ጀምረው ነበር። ለምን? አገልጋዩ ይሄ እውነተኛው ሞዴሉ አገልጋይ ትክክለኛ ስፍራ ይዞ ትክክለኛ አገልግሎትን መግለጥ ስለቻለ ማለት ነው። እንግዲህ መጽሐፍ ቅዱስ ጌታ ኢየሱስ ክርስቶስ በመጽሐፍ ቅዱስ ውስጥ የተጻፈው ሁሉ ለትምህርታችን ተጻፈ ነው የሚለው። ጌታ ኢየሱስ ክርስቶስ ከሄደ በኋላ ይሄንን ሞዴል አድርጎን አሳይቶን ኖሮት ከሄደ በኋላ የአገልጋይነትን ህይወት አሁን ደግሞ ምን አለ? መንፈስ ቅዱስ መጣ ማለት ነው። መንፈስ ቅዱስ በሚመጣበት ጊዜ አስቀድሞ ጌታ ኢየሱስ ክርስቶስ እሱ ሊሄድ ሲል በጣም ያዝኑ ነበረ ደቀ መዛሙርቶቹ። ምክንያቱም መሪያቸው ነው። ተመልከቱ፣ መሪያቸው የሆነውን እያዩ ነበር ይሄዱ የነበሩትና አሁን እንግዲህ ይሄ መሪ ሲያገለግለን በመምራት ሲያገለግለን ቆየ። ይሄ መሪ ደግሞ ሲረዳን ቆየ። ድካማችንን ሲረዳን፣ አለመቻላችንን ሲረዳን፣ በእኛ ፋንታ ሆኖ ይመራን የነበረ ይሄ መሪ አሁን መሄዱ ነው። ስለዚህ ማን ነው የሚመራን፣ ማን ነው የሚረዳን የሚለው ፍርሃት በልባቸው ውስጥ በሚታሰብበት ጊዜ ጌታ ኢየሱስ ክርስቶስ ምን አላቸው? በዮሐንስ ወንጌል 16:13 ላይ ነገር ግን እሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል። ልክ ነው። አሁንም እኔ ስመራችሁ ነበረ፣ እየመራሁ እያገለገልኳችሁ ነበረ። ነገር ግን እኔ ብሄድ ግድ የላችሁም፣ አትፍሩ። እሱ ሲመጣ ምን ያደርጋችኋል? ወደ እውነት ሁሉ ይመራችኋል። እንዳትጠራጠሩት፣ የሚሰማውን ሁሉ ይናገራል እንጂ ከራሱ አይናገርምና ብሎ ይሄ መንፈስ ቅዱስ ደግሞ ከእሱ ጋር እንዴት አንድ እንደሆነ ይገልጥላቸዋል። ከዛ በዮሐንስ ወንጌል 14:26 ላይ አብ በስሜ የሚልከው ግን መንፈስ ቅዱስ የሆነው አጽናኝ እርሱ ሁሉን ያስተምራችኋል፣ እኔም የነገርኳችሁን ሁሉ ያሳስባችኋል፣ ያስተምራችኋል፣ ይረዳችኋል። ግድ የላችሁም፣ መሪም ረዳትም ሆኖ እኔን ይተካኛል ብሎ ሲናገራቸው እንሰማለን። እንግዲህ ተመልከቱ፣ ይሄ እግዚአብሔር የአገልግሎት ምንጭ እንደገና ደግሞ ምንጭ ሆኖ እኔ የአገልግሎት ምንጭ ነኝና እንዲህ አርጋችሁ አገልግሉ፣ እንዲህ አርጋችሁ አገልግሉ ብሎ ስርዓትና ሕግን ብቻ የሚሰጥ ሳይሆን እሱ ራሱ መጥቶ ደግሞ የአገልጋይን ባህሪ አሳይቶን የአገልጋይነትን ሕይወት ኖሮን የሄደ አምላክ ነው። ስለዚህ ወንዶችም ሆኑ ሴቶች፣ በተለይ እህቶች የእህቶች ፕሮግራም ነው። ስለ አገልግሎትም በጣም ወደፊት ሰፋ አድርገን የምናየው በእህቶች ሕይወት ውስጥ የሚከናወነው ነው። አገልግሎትን እናንተ እንዴት አድርጋችሁ ነው የምታዩት ብዬ ብል ምንም ጥያቄ የለም። እርግጥ ሰፋ ያለ የተለያየ መልስ አገኛለሁ። ቢሆንም ግን በጣም ብዙዎቻችን አገልግሎትን የምንመለከተው በማንኛውም ስፍራ ላይ እንደሚገለጥ አድርገን አይደለም። አገልግሎትን ወንድሞች እንዴት አድርጋችሁ ትመለከቱታላችሁ ብዬ ብል እናንተ የምትሰጡኝ መልስ እህቶች ከሚሰጡኝ መልስ የተለየ ይሆናል። ምክንያቱም ወንድሞች እንዴት ነው የሚያስቡት አገልግሎትን? በጣም ብዙዎቹ እንዴት ነው የምታስቡት ብዬ ብል እንግዲህ የኔ ሀሳብ ነው ብዬ እኔ ሳስብ እንዴት ነው የሚያስቡት ብዬ ሳስብ አገልግሎትማ መታወቂያ ቦታ ነው፣ መክበሪያ ቦታ ነው። ገና በቃ አገልግሎት ተጀምሮ እንደው ነገሮች መሳካት መሳካት ሲመጡ በቃ ሁሉ ነገር በጣም ያማረ ነው፣ የተስተካከለ ነው። ወደ አገልግሎት ያልገቡ ሰዎች እንዲህ ብለው ያስባሉ። እኔ እንዲህ ብለው ከሚያስቡ ሰዎች ጋር ብዙ ሰምቻለሁ። እንዴ እንደውም አንዳንዶቹም እንደው እኮ ቤተክርስቲያን መክፈትና ማገልገል እኮ ጥሩ ነገር ሳይሆን አይቀርም ያሉኝም አሉ። ከዛ አንጻር ከመልካምነቱ አንጻር ማለት እንዴት ከብሮ ከመታየት አንጻር፣ ደምቆ ከመታየት አንጻር ማለት ነው። እስቲ እንደው እውነት እንደው በቃ ወደ ልባችሁ ተመለሱና እህቶችስ አገልግሎት ሲባል ያ የሴቶች አገልግሎት ምን የተናቀ ነው፣ ብዙም እውቅና የማይሰጠው ነው፣ ምን አገልግሎት ከሚባል በቃ ሌላ ነገር ብላችሁ የምትመርጡ ደግሞ ልትኖሩ ትችላላችሁ። ወንድሞችና እህቶች ስለ አገልግሎት ያለን አመለካከት የተለያየ ነው። ቢለያይም አያስደንቅም። ምክንያቱም ሰዎቹ በሚሰጡን feedback ላይ ነው የምንመሰረተው፣ በሚያሳዩን ሁኔታ ላይ ነው የምንቆመው እንጂ የእግዚአብሔር ቃል አገልግሎት በሚለው ላይ አንቆምምና ጌታ ኢየሱስ ክርስቶስ አገልግሎት ማለት ምን ማለት ነው ብንለው በእርግጥ ምንም ጥያቄ የለውም፣ እኔ ነኝ ይላል። ግን ምን ማለት ነው እስኪ ገለጻ አድርግልን ብለን ብንለው ምናልባት እንግዲህ አሁን በዚህ ጊዜ ከሆነ የጠየቅነው አገልግሎት ማለት ጳውሎስ የሚናገረውን ሄደሽ አንብቢ ይላል፣ ሄደህ አንብብ ይላል። አገልግሎት ማለት ምን ማለት ነው? ያ ሰው የሚፈልገው የሚያስፈልገው የሚፈልገውን ሳይሆን የሚያስፈልገውን ነገር የህይወት መስዋዕትነት እንኳን ከፍሎ ሌላውን ማገልገል ነው አገልግሎት። እንግዲህ ያንን ወደፊት ሰፋ አድርገን እንመለከተዋለን። ስለዚህ እህቶች በብዙ አይነት መንገድ ነው የኛ አገልግሎት የሚገለጠው። አንዱ የስውር አገልግሎት ነው። ማንም የማያየው፣ ማንም ዋጋ የማይሰጠው፣ ማንም ወድቀሽ ተነሽ የማይልሽ ወይም ስለሰራነው ስራ ምስጋና የማይሰጥበት እለት እለት የሴት ህይወት የአገልግሎት ህይወት ነው። ምንም ጥያቄ የለውም። የአገልግሎት ህይወት ጠዋት ተነስታ እስከሚመሽ ከሚነጋ ድረስ በአገልግሎት ህይወት ውስጥ ሴት ታልፋለች። ይሄ በሚሆንበት ጊዜ የሴቶች የአገልግሎት ህይወት በአገልግሎት ህይወት ውስጥ በሚሄዱበት ጊዜ እውነት ጌታ ኢየሱስ ክርስቶስ ያለፈበት ይሄ የእግዚአብሔር ሐሳብ የሆነበት እግዚአብሔር አገልጋይ የሆነበትን ባህሪ እንደምትገልጥ አውቃ ይቺ ሴት ብታገለግል በጣም እየተደሰተች ታገለግላለች። በሚከፋትም ጊዜ ቢሆን ደስ በሚላትም ጊዜ ቢሆን በውጣ ውረዱ በምታልፍበት ጊዜ አገልግሎቷን አታቋርጥም። የትኛውን ስውሩንም ሆነ የተገለጠውን አገልግሎቷን አታቋርጥም። ሁለት ስለሆነ የሴቶች አገልግሎት የተሰወረው ደግሞ የተሰወረው አገልግሎት ለተገለጠው አገልግሎት ምንድን ነው? ምንድን ነው? መሰረት ነው፣ መሰረት ነው። ስለዚህ አታቋርጥም ማለት ነው።
እንግዲህ እግዚአብሔር የገለጸውን የአገልጋይነትን ምሳሌውን በመከተል ማገልገል አስፈላጊ ነው። እግዚአብሔር ምንድን ነው የገለጠው? እስቲ አንዱ ጌታ ኢየሱስ ክርስቶስ ያደረገው ነገር ቢኖር የሚያገለግለውን ሰው አከበረው። በጣም የሚገርም ነገር ነው። የሚያገለግለውን በጣም ብዙ አይነት ሰዎች ሊኖሩ ይችላሉ። በብዙ አይነት የህይወት ደረጃ ላይ ያሉ ሰዎች ሊኖሩ ይችላሉ። ግን እግዚአብሔር አክባሪ ነው። የፈጠረውን ሰው መብቱን ያከብርለታል። አይጋፋውም፣ ማንነቱን አይጋፋውም። በሱ አምሳል እንደፈጠረው ስለሚያውቅ ላለው ለሌለው፣ ለተማረው ላልተማረው፣ ለማንኛውም ቢሆን የእግዚአብሔር እንክብካቤ ወይም የእግዚአብሔር ሰውን መቅረብ እኩል ነው፣ እኩል ነው፣ አይበላለጥም። መዝሙረ ዳዊት 8 ከ4 እስከ 6 ላይ እንደዚህ ይላል፣ ታስበው ዘንድ ሰው ምንድን ነው? እስኪ ሰው ሲል ሀብታሙ ሰውዬ ምንድን ነው? ያቺ በጣም የታወቀችዋ ሴትዮ ዓለም ያደነቃት በቀይ ካርፔት ላይ የሚያራምዳት ሴት ምንድን ናት? አላለም፣ አላለም። ታስበው ዘንድ ሰው ምንድን ነው? ትጎበኘው ዘንድ የሰው ልጅ ምንድን ነው? ከመላእክት ይልቅ እጅግ ጥቂት አሳነስከው፣ በክብርና በምስጋና ዘውድ ከለልከው፣ በእጆችህም ስራ ሁሉ ላይ ሾምከው፣ ሁሉን ከእግሮቹ በታች አስገዛህለት። ይሄ ነው ሰው በእግዚአብሔር ሐሳብ ውስጥ። አሁን በኃጢአት የወደቀውን በኃጢአት የተዋረደውን ሰው አይደለም ዳዊት ያየው። ዳዊት እግዚአብሔር አስቀድሞ ይሄንን ሰው የሚለውን በምሳሌያችን እንፍጠር ብሎ እስትንፋሱን አካፍሎት ሕያው የሆነውን ሰው ዳዊት በመንፈሱ ሲያየው በጣም ተገረመ። በክርስቶስ ውስጥ አየው። እኔና እናንተ እኮ አሁን በክርስቶስ ውስጥ ይሄ ነን፣ ይሄ ነን። እና አየው፣ ዳዊት ይሄንን ሰው አየውና ምን አለ? እንዴ በጣም የሚገርም ነገር ነው። ታስበው ዘንድ ለመሆኑ ሰው ምንድን ነው? እንዴ ትጎበኘው ዘንድ የሰው ልጅ ምንድን ነው? ከመላእክት እጅግ ጥቂት አሳነስከው፣ በክብርና በምስጋና ዘውድ ከለልከው፣ በእጆች ስራ ሁሉ ላይ ሾምከው፣ ሁሉን ከእግሮች በታች አስገዛህለት። ይሄ ነበር አዳም፣ ይሄ ነበረች ሔዋን፣ ይሄን ነበረች ሔዋን። ነገር ግን አዳምና ሔዋን ይሄንን መኖር ይሄንን መሆን ሲያቅታቸውና በኃጢአት ሲወድቁ እግዚአብሔር ልጁን ኢየሱስ ክርስቶስን በመላክ ምን አደረገ? ይሄ ነው እኔ ያለኝ ያላችሁ እናንተ በእኔ ፊት ክብር ይሄ ነው፣ ይሄ ነው፣ ይሄ ነው። እና ተመልከቱ፣ ጌታ ኢየሱስ ክርስቶስ ሞቶ ከተነሳ በኋላ ምን ይላል? በትንሣኤው ኃይል እኛን በቀደመው ስፍራ በአብ ቀኝ፣ እግዚአብሔር ባከበረን ቦታ፣ እግዚአብሔር በሰጠን ስልጣን ውስጥ፣ እግዚአብሔር በሰጠን ሙላት ውስጥ በአብ ቀኝ ያስቀመጠን ሰው ይሄ ነው። እኔ ይሄ ነኝ፣ እናንተ ይሄ ናችሁ። ተመልከቱ፣ ሰይጣን እኛ ይሄን መሆናችንን ያውቃል፣ እኛ ግን አናውቅም። ስለዚህ ስለማናቅ እግዚአብሔር ስለሚያውቅ ሰውን እንዳከበረው ክቡር እንደሆነ ስለሚያውቅ ሰው እግዚአብሔር ሰውን አክብሮ ነው ሲያገለግለው። ተዳፍሮት ተጋፍቶት መጠቀሚያ አድርጎት አደለም። ሲጀመር ለምን መጠቀሚያ ያደርገዋል? ምክንያቱም እግዚአብሔር ምንድን ነው? ሁሉ የሞላው ነው። ይጠቅመናል እንጂ እኛ እሱን አንጠቅመውም። ሁሉ የሞላው ነው። እና ምንድን ነው መከተል ያለብን ወደ አገልግሎት ስንመጣ ማለት ነው? እህቶች ምንድን ነው መከተል ያለባችሁ ስታገለግሉ? ምናልባት የምታገለግሉ እናንተ በሰው ቤት የሰው ሰራተኛ ሆናችሁ ሊሆን ይችላል። አገልጋይነታችሁ ፑልፒታችሁ ያ ሊሆን ይችላል። ምናልባትም በተለየ ቦታ በገበያ ውስጥ ቁጭ ብላችሁ እየሸጣችሁ ሊሆን ይችላል የእናንተ ፑልፒት። ወይም ደግሞ መድረካችሁ የእናንተ ሌላ ቦታ በተለያየ ስፍራ ዓለም በምትሰጠው የኑሮ ክፍተት ውስጥ ገብታችሁ ሊሆን ይችላል ያላችሁት። ምን ይምሰል አገልግሎታችሁ በዚህን ጊዜ ብለን ብንል ይሄንን መምሰል አለበት። አክብራችሁ እግዚአብሔር ሰውን እንዳከበረ አክብራችሁ የክርስቶስ ኢየሱስን ሞዴሉን ምሳሌውን ተከትላችሁ ማለት ነው። በትህትና በፈቃደኝነት እግዚአብሔር ምንድን ነው ያደረገው? በፍጹም ፈቃደኝነት ጌታ ኢየሱስ ክርስቶስ መጥቶ እኛን ሲያገለግለን፣ መንፈስ ቅዱስ ዛሬ ሲያገለግለን በፍጹም ፈቃደኝነት፣ እግዚአብሔርም እንዲሁ። ስለዚህ በትህትናና በፍጹም ፈቃደኝነት፣ ሌላው ደግሞ በእግዚአብሔር ምሪት ውስጥ በመሆንና ከእግዚአብሔር ጋር በመተባበር። አዳም አንዱ የከሰረበት ነገር ይሄ እኮ ነው ወገኖቼ። አዳም በእግዚአብሔር ምሪት ውስጥ ሊሆን ሲገባው፣ ነገር ግን ከእግዚአብሔር ምሪት ወጣ ብሎ በጠላት ምሪት ውስጥ ገባ፣ ከሰረ። ዛሬም እኮ ስናገለግል እግዚአብሔርን፣ ኑሯችን አገልግሎት ስለሆነ፣ ስናገለግል እግዚአብሔርን በእግዚአብሔር ምሪት ውስጥ ሆነን ካላገለገልን በስተቀር ምን እንሆናለን መሰላችሁ? እንከስራለን፣ እንከስራለን። ስለዚህ አገልግሎታችን ዋጋ እንዲኖረው ከእርሱ ጋር ተባብረን በእግዚአብሔር ምሪት ውስጥ መሆን አስፈላጊ ነው። ሀሳቡንና ፈቃዱን ከለየን በኋላ ፈቃዱን ማገልገል። የማንን? የእኛን አይደለም። የማንን? የአለቆቻችንን ወይም ደግሞ በዓለም የታወቁ ሰዎች የሚሉትን ፈቃድ ነው የምናገለግለው? አይደለም። ነገር ግን የእሱን የአገልጋዩን የአገልግሎት ምንጭ የሆነውን የእግዚአብሔርን ፈቃድ ምን ማድረግ አለብን ማለት ነው? ማገልገል አለብን ማለት ነው። በጣም የሚገርማችሁ ነገር አገልግሎት ብድራት አለው። አገልግለን በቃ አሁን እኛ እቃ እንገዛለን። እቃ እንገዛና እንጠቀምበት እንጠቀምበትና የምንፈልገው ነገር ሲያረጅ ወይ ሲበሳ ወይ አንድ ነገር ከሆነ አውጥተን እንጥላለን። ምክንያቱም የገዛ ነው እንዲያገለግለን ነው፣ እንዲጠቅመን ነው። ጥቅም አልሰጥ ካለ እንጥላለን። እግዚአብሔር ግን አገልጋይ ብሎ የአገልግሎቱን ባህሪ በውስጣችን ሲያስቀምጥ ተገልግሎብን ተገልግሎብን ፈቃዱን አገልግለን አገልግለን የምንጣል ሰዎች አይደለንም። ነገር ግን እግዚአብሔር ባገለገልነው ቁጥር ኃይላችንን ያድስልናል። ባገለገልነው ቁጥር ክብር ይጨምርልናል። ባገለገልነው ቁጥር ወደሱ ያቀርበናል፣ ያስጠጋናል። ተመልከቱ፣ ብዙ ፈቃዱን ባገለገልን መጠን ብዙ አብዝተን ወደሱ እንጠጋለን፣ እንከብራለን። ከዛስ በኋላ እግዚአብሔር ምን ያደርገናል? በከበረ ሰን ብዙ አብዝተን ቀመጠልን። በዛ በከበረ ስፍራ ላይ ምን ያደርገናል ማለት ነው? እየከበርን እንድንታይ ለሌሎቹ በዛ ቦታ ላይ ያስቀምጠናል። እግዚአብሔር አምላካችንን በእውነት እናመሰግናለን። ይሄ እህቶች ወደ አገልግሎት፣ የእህቶች ህይወት የአገልግሎት ህይወት ነው። የሚመች ረዳትነት በአገልግሎት ውስጥ የሚገለጥ ህይወት ነው። ይሄ ቢገባን በእውነት አይደለም እንኳን አገልግሉ ተብለን በማንኛውም በመድረክ ይሁን ከመድረክ ባለ በስተኋላ በቤት ውስጥ በምንኖረው ኑሮ በምንሰራው ስራ እንደው እንሽቀዳደም ነበረ። ምክንያቱም እዛ ላይ እግዚአብሔር ሊገለጥ ነው፣ እዛ ላይ እግዚአብሔር ሊከብር ነው። እግዚአብሔር በከበረ ቁጥር እኔን ሊያከብረኝ ነው እንላለን ማለት ነው። ስለዚህ እንግዲህ ለዛሬ ያዘጋጀሁትን ትምህርት እዚህ ጋር አቆማለሁኝ። ውድ ተመልካቾቻችን፣ የሚቀጥለው ሳምንት ከዚህ በተከታይ ትምህርት እስክንገናኝ ሰላም ቆዩኝ።